የሄደበት ወደ ስራው ነው፣ ወደ ባህር ነው፣ አሳ የሚገኝበት ነው። ደክሟል፣ ለፍቷል። ነገር ግን እንኳን አንድን መያዝ አልቻለም። ሙያው አለ፣ ችሎታው አለ፣ መረቡ አለ፣ ባህር ውስጥ አሳ አለ፣ ግን ማጥመድ አልቻለም። እየደከመ እየለፋ ምንም በመረቡ ውስጥ ሳይገባ ረጅም ሰዓት ሄደ፣ ደከመ። አሁን ኢየሱስ ጴጥሮስ እንደደከመ ያውቃል። የኢየሱስ ንግግር ደግሞ ድካሙን አይደለም የሚያወራው፣ ያደከመውን curse ሊሰብር ነው። ያዘነበት መንገድ ሊያጽናና ነው። መረቡን ጣል።
የሉቃስ ወንጌል ምዕራፍ 5 ቁጥር 5 ላይ ያለ ቃል ነው የማነበው። የሉቃስ ወንጌል ምዕራፍ 5 ቁጥር 5። ስምዖንን መልሶ አቤቱ ሌሊትንም ሁሉ አደርን፣ ምንስም እንኳንም አልያዝንም፣ ነገር ግን በቃሎቼ መረቦቻችን እንጥላለን አለው። ያንንም ባደረገ ጊዜ እጅግ ብዙ ዓሣ ያዘው። አሜን። ያንንም ባደረገ ጊዜ እጅግ ብዙ ዓሣ ያዘው፣ መረቦቻቸውንም ተቀደደ። በሌላም ተንኳይት የነበሩ ጓደኞቹ መጥቶ እንዲያግዙላቸው ጠቀሱ እያለ ይቀጥላል።
እንደዚህ በሚል ሐሳብ ነው ይህን ዛሬ በውስጤ ላይ የመጣው መልእክት ቃልን ማወጃችሁት። በቃል ትጽናናለህ ነው የሚለው። ትጽናናለህ፣ ትጽናኛለሽ። አንድ ሰው በዚህ ፕሮግራም በዚህ ቃል መጽናናትን ያቃታችሁት፣ የሆነ አቅጣጫ ላይ መውጣት የከበደባችሁት፣ የምትሄድበት አቅጣጫ ላይ really የሆነ ነገር በህይወታችሁ ላይ ያልተከናወነላችሁት በቃል ትጽናናለህ። እንደዚህ ብለህ አውጅ ብሎኛል። የሚጽናኑ ሰዎች አሉ በቃል። የሚገርመ በዚህ ቦታ ላይ እንደምታዩት እንግዲህ ይሄ ስምዖን ጴጥሮስ የሚባል ሰውየው ስራህን ነው፣ አሳ ማጥመድ ስራውን ነው። ቤተሰቦቹ አጠቃላይ በዚህ ስራ የተጠመዱት ነው። በዚህ ስራ የሚሰሩ ሰዎች ናቸው። አሁን በህይወታቸው ላይ መተዳደሪያ ነው። ይበላሉ፣ ይጠጣሉ፣ በዛ ላይ ነው የሚኖሩት። አሁን ግን የሚሆነው ነገር ጴጥሮስ ከላይ ማየት ትችላላችሁ፣ ከቁጥር 1 ጀምራችሁ። ጴጥሮስ የሄደበት ወደ ስራው ነው፣ ወደ ባህር ነው፣ አሳ የሚገኝበት ነው። ደክሟል፣ ለፍቷል። ነገር ግን እንኳን አንድን መያዝ አልቻለም። ሙያው አለ፣ ችሎታው አለ፣ መረቡ አለ፣ ባህር ውስጥ አሳ አለ፣ ግን ማጥመድ አልቻለም። እየደከመ እየለፋ እየደከመ እየለፋ ምንም በመረቡ ውስጥ ሳይገባ ረጅም ሰዓት ፈጀው። ሄደ፣ ደከመ። በድካም ብቻ ኑሮን ፈጀ። ከዛም የተነሳ እጅግ አዝኖ ቆዝሎ እንዴት ሆነ እያለ መረቡን ያጥባል። አሁን በስራው መጽናናት አልቻለም። በሙያው መጽናናት አልቻለም። ሃሌሉያ። ባለው ነገር መጽናናት አልቻለም። Na'ay asaa oyqqiyoogan moyan eriyaagaa, መረቤ kushiyan diyaagaa, ubbabaykka a matan diyoogaa. ነገር ግን አሳው በእጁ እየገባ አይደለም። ነገር ሁሉ በእጁ እየገባ አይደለም። እጅግ ታውኮ አዝኖ ከባህር ማዶ ሆኖ መረቡን ያጥብ ነበረ። ነገር ግን አልተጽናናም። በሙያው ላይ አልተጽናናም። በስራው ላይ አልተጽናናም። ስለዚህ ነው እንደዚህ ያልኩኝ፣ በቃል ትጽናናለህ። በስራ ባትጽናና፣ ባለው ነገር ባትጽናና፣ እግዚአብሔር እንደዚህ ብለህ አውጅ ብሎኛል፣ ትጽናናለህ። ዛሬ የሚያጽናና የእግዚአብሔር ቃል በሕይወታችሁ ላይ ይመጣል። እስቲ አንድ ሰው እጽናናለሁ በል። ልክ ነው ወዳጆች፣ አንድ ነገር እወቁት። ልክ ነው። የጴጥሮስ ስራ አሳ ማጥመዱ ነው። ሙያው አለ፣ ችሎታው አለ፣ ሁሉም ነገር አለ። ለማን? ለጴጥሮስ። ረመኔ አሳ ማጥመድ ይችላል። ሙያው አለ፣ እውቀቱ አለ፣ ሁሉም ነገር በእጁ ነው ያለ። ነገር ግን እየደከመ ምን እንደሆነ ነው ቃሉ የሚገልጸው። እንዳደረው ምንም እንኳን በእጁ መግባት እንዳልቻለው፣ እዛ የሚጠብቅ ሰው ከእጁ እየተጠቀመው አይደለም። ጴጥሮስም ራሱ በስራው እየተደሰተ አይደለም። ኢየሱስ መጥቶ በባህር ማዶ ሁለት ተንኳይቶች መካከል ስምዖን ወደ ነበረችው ተንኳይት መጥቶ ስጠይቅ በምን አይደለም ጴጥሮስ ደስተኛ አይደለም። መጥቶ ጴጥሮስ እንደዚህ ያለው፣ ስምዖን ወደ ተንኳይቱ ልገባ ዘንድ ምን አድርግልኝ፣ እዘዝልኝ።
ሰውየው እጅግ depression ውስጥ ነው፣ ተደብሮ ነው ያለው። አልተጽናናም በስራው፣ ድካም ብቻ በዝቷል። መልእክት አለኝ። በብዙ የደከማችሁት፣ መጽናናት ያቃታችሁት፣ ባለው በሙያችሁ፣ ባለው በእውቀታችሁ፣ ባለው ነገር መውጣት ያቃታችሁት፣ ጸልያችሁ ያልተጽናናችሁት፣ የሆነ ነገር ሆናችሁ ያልተጽናናችሁት፣ ስራ ጀምራችሁ ያልተጽናናችሁት፣ በብቻችሁ ሙያ እያለ፣ በቤታችሁ ሙያ እያለ፣ ባለው እውቀትም ያልተጽናናችሁ ዛሬ መልእክት አለኝ። በቃል ትጽናናለህ። ውይ አዳማይስ በቃል እጽናናለሁ በሉት። ጌታ ሆይ በቃል እጽናናለሁ። አሁን እዩት፣ የእግዚአብሔር ቤተሰቦች ቅዱሳን እዩት። ጴጥሮስ ምን አለው? ሙያ አለው፣ ችሎታ አለው፣ ሁሉም ነገር በእጁ አለው። አንድም የጎደለ የለም። ነገር ግን መረቡን እየጣለ መረቡ በምን ይወጣል? ባዶ ይወጣል። መረቡን እየጣለ ባዶ ይወጣል። ምኑ መረቡ ባዶ ይወጣል። መረቡ ባዶ ይወጣል። ይጥላል፣ ባዶ ይወጣል። ይጥላል፣ ባዶ ይወጣል። ሌሊትም ባዶ፣ ቀንም ባዶ። እየደከመ ባለው ችሎታው ላይ እጅግ እየፈራ እየደከመ ሄደ። ግን የመጣ ኢየሱስ ምን ብሎ ይጠይቃል? ስምዖን ምኑ ላይ እንድገባ፣ ተንኳይት ላይ እንድገባ ፍቀድልኝ፣ እዘዝልኝ። በዛ ሰዓትም ምን አይደለም፣ ደስተኛ አይደለም። ሲጠይቅም ይሄ ዝም ብሎ እኔ በድካም ያደርኩ ሰው ደግሞ ለምን ይጠይቃል? ግባ አለው። ማንነቱን አላወቀም፣ ግን መምህር እንደሆነ ኢየሱስን ያውቃል። የሚያስተምር እንደሆነ ያውቃል። የገባበት ኢየሱስ ለምን እንደሆነ አያውቀውም። ግን እሱ የአይሁድ ምኩራብ ላይ ሲያስተምር ያውቃል። የሆነ ሲል አሁን እኛ ፕሮግራም ምናምን ስናዘጋጅ እኛ ነቢያት ሆነ ቸርቾችንም ፕሮግራም ሲያዘጋጅ ምን ያወጡ ነበር? ፖስተር አይደል? ማስታወቂያ አይደል? ኃጢአት አይደለም እሱ፣ ኃጢአት እያልኩ አይደለም። ማስታወቂያ ያወጣል። አንዳንድ እጅ እንደዚህ አድርጎ፣ አንዳንድ እንደዚህ አድርጎ፣ አንዳንድ ደግሞ mic ይዞ፣ አንዳንድ ደግሞ አሁን የመጣ style አለ፣ ኑ የሚለው ለምን ኑ ብለዋል። ይሁን፣ ሁሉም ማስታወቂያ ነው፣ ጥሩ ነው። ግን የገረመኝ ኢየሱስን ጴጥሮስ የሚያውቀው አይሁድና ምኩራብ ላይ ሲሰብክ ብቻ ያውቃል። በሌላ ነገር በምንም አያውቀውም። ግን አሁን የአይሁድ አስተማሪ መጥቶ ምን ይላል? ተንኳይትን ይጠይቃል። አይሁድ ላይ እያስተማረ የቆየ መጥቶ ተንኳይትን ምኩራብ ላይ ገብቶ የተለያየ miracle የሚያደርግ ተንኳይትን ይጠይቃል። My Jesus፣ ትጽናናለህ። እኔ ባጎቱ አላልኩም፣ ትጽናናለህ። እኔ በወንድም አላልኩም፣ ትጽናናለህ። እኔ በአባቴ አላልኩም፣ ትጽናናለህ። በእግዚአብሔር ቃል ትጽናናለህ። እስቲ አንድ ሰው ከኔ ጋር ጮክ አድርጎ እጽናናለሁ በሉት። እግዚአብሔር እጽናናለሁ። Wow! አሁን የምኩራብ መጥቶ አስተማሪ ምን ይላል? መምህር ሆይ፣ sorry፣ ሲሞን ሆይ ተንኳይት ውስጥ እንዲገባልኝ ዘንድ ፍቀድልኛል። ኢየሱስም ወዴት ገባ ነው የሚለው? ወደ ጴጥሮስ የነበረችው ታንኳይት ውስጥ ገብቶ ህዝብን ምን አደረገ ነው የሚለው? አስተማረ። ሁሉም ካስተማረ በኋላ ጴጥሮስን ምን አለው? ስምዖን ተንኳይትን እንድታጠምደው ጣል። ስል ያወራው ምንድን ነው? መምህር ሆይ አንተ የእውነተኛ አስተማሪ እንደሆንክ አውቃለሁ። ስለ አንተ መንደር ላይ ሲመሰከር አውቃለሁ። አንተ ብዙዎችን ከወደቀበት ቦታ እንደሚያነሳ አውቋል። አንተ ብዙ ሰዎች ለጨለመ ሰው ስታበራ አውቃለሁ። አሁን ግን ይሄ ሙያዬ ነው። በዚህ ላይ ሌላ መልእክት አያስፈልግም። ግን አንድ ነገር አለ አለ። ማንን ነው የሚለው? ኢየሱስን ነው የሚለው። አሁን አንተ ጣል የሚል ባህር ውስጥ ትላንት ቀን ሙሉ ሌሊትም ጭምር እየጣልኩኝ አደርኩኝ። አሁን አንተ ደግሞ ልታጠምድ ጣል የምትለው አሳዎች የሚደበቁበት ሰዓት ነው ወዳጄ። የሆነ የሆነ ነገር የሚደበቅበት ሰዓትም አንተ ጋር የመጣ ቃል ሊያጽናና ነው። መምህር ሆይ የአሳ ባህሪ የሚወጣበት ስንት ሰዓት ነው? ሌሊት ሌሊት ሲሆን ነው።
ሲጠፋ ነው። እንግዲህ አሳዎች ፀሐይ ካዩ ምን ይሆናሉ? ይደበቃሉ። በቀን ምን ይሆናሉ? ይደበቃሉ። እኔ ሌሊትን ደከምኩኝ፣ አሳው የሚጠመድበት ሰዓት ምን ሆንኩኝ? ደከምኩኝ። ግን ምን ማድረግ አልቻልኩም? ማጥመድ አልቻልኩም። መረቤ በእጅ እያለ፣ ሐይቅ እያለ፣ አሳ እያለ ግን ማጥመድ አልቻልኩም። አሁን አንተ ደግሞ ጣል የምለው አሳዎች እንኳን ቢኖሩ የት የሚሄዱበት ሰዓት? ወደ ስራቸው ወደ ቤታቸው የሚሸሹበት ሰዓት ነው። የአሁኑ ትክክል አይደለም አለ። ካለ በኋላ ትክ አለ። ይሄ መምህር የሌለው ነገር ማድረግ የሚችል ነው። ይሄ መምህር ማጽናናት የሚችል ነው። ስለዚህ እነዚህ ያልኩት ትጽናናለህ። ባጎት ያላልኩም ትጽናናለህ። እስቲ አንድ ሰው ከኔ ጋር ረገጥ አድርጎ በቃሉ እጽናናለሁ በል እባክህ። ማሾዲያናስ እዩት። በዚህ ምድር ስንኖር ብዙ የሚፈተን ነገር አለ። አንዳንድ ጊዜ ደክመንም ድካማችንም የሚያጽናና ሰው እናጣለን። በዚህ ምድር ላይ ብዙ ድካሞች አሉ፣ የሚያደክመን ነገር አለ። ግን አንድ ሰው ከድካማችን አጽናንቶ ከድካም የሚያወጣ የለም። አንዳንድ ሰው ድካምን ከተናገርክ፣ ne daafurissiyabaa, nena wayissiyabaa, nena cannaqissiyabaa odikko yaa nena cannaqissiyabaa haasayees. አሁን ኢየሱስ ጴጥሮስ እንደደከመ ያውቃል አያውቅም? ያውቃል። አሁን የኢየሱስ ንግግር ደግሞ ድካሙን አይደለም የሚያወራው፣ ያደከመውን curse ሊሰብር ነው። ያደከመበት ያዘነበት መንገድ ሊያጽናና ነው። ምኑን ጣለው? መረቡን ጣለው። የምለው አሳ የሚገኝበት ሰዓት አይደለም። መጠመድ የሚችልበት ሰዓት አይደለም። አሳው ፀሐይ ሲመጣ ሲመጣ ምን ይሆናል? ይሸሻል፣ ይደበቃል፣ አይገኝም። ኢየሱስ ደግሞ አሁን ይገኛል ጣል ይላል። ጴጥሮስ የሚያወራው ንግግር እንደዚያ ነው። መምህር ሆይ፣ ትእዛዝን ተቀብያለሁ፣ ድካምም ቢኖር መረቦቻችን በምን እንጥላለን? በቃልህ። ከዚህ በፊት እነዚህ መረቦች በሞያ ይጣሉ የነበሩ ነው። አሁን ግን በቃል እንጥላለን። ዋዲያስ ስማ፣ እግዚአብሔር በቃሉ አምነህ ነገርን ዝም ብለህ ጣል። በእግዚአብሔር ቃል አምነህ የተበላሸውን ታሪክ ላይ የሆነ ቃል አውጥተህ ጣል። በእጃችሁ ላይ ሳይገባ የቆየው ማንኛው ነገር በእግዚአብሔር ቃል ላይ አምነህ ጣል። ትጽናናለህ በቃሉ። እኔ ያልኩት በሙያ አላልኩም። እኔ ያልኩት በእውቀት አላልኩም። በቃሉ ትጽናናለህ። እስቲ አንድ ሰው ከኔ ጋር ቃሉ ያጽናናኛል በሉት እባካችሁ። ቃሉ ያጽናናችኋል። እዩት፣ እዩት። ደክመን እናውቃለን። መጽናናትን ላናገኝ እንችላለን። ከቤተሰብ፣ ከጎረቤት፣ ከስራ፣ ከሰው፣ ከጓደኛ፣ በጣም ከምንወደው ሰው መጽናናትን ላናገኝ እንችላለን። እዩት። ከቤተሰብ፣ ከጎረቤት፣ ከስራ፣ ከጓደኛ፣ በጣም ከምንወደው ሰው መጽናናትን ላናገኝ እንችላለን። ከጎረቤት መጽናናትን ላናገኝ እንችላለን። ከቤተሰብ መጽናናትን ላናገኝ እንችላለን። በጣም የምንወደው ከጓደኛ፣ ከትዳር መጽናናትን ላናገኝ እንችላለን። ከልጆች መጽናናትን ላናገኝ እንችላለን። በምንሄድበት መንገድ መጽናናትን ላናገኝ እንችላለን። ግን መልእክት አለ። ሃሌሉያ። ግን በዚህ ቃል ትጽናናለህ። ይሄ ቃል ያጽናናል። አሁን ጴጥሮስ በስራ አልተጽናናም፣ በሙያው አልተጽናናም፣ በእውቀቱ አልተጽናናም፣ በድካሙ አልተጽናናም። ግን የሚመጣ መልእክት ምንድን ነው? ጣል ነው። አሜን። ጣል ነው ካለ በኋላ ጴጥሮስ በስሜ ምኑን እጥልሃለሁ? መረቤን እጥልሃለሁ። በዛ ሰዓት ይላል ቃሉ። ምን ይላል? በዛ ሰዓት 5:5 ላይ ምን ይላል? አሁን ጴጥሮስ እያወራ የነበረው ስኬትን አይደለም፣ መከናወንን አይደለም፣ ድካምን ነው። ግን በስሙ ምኑን ጣለው ነው? ስምዖን ይላል። ስምዖን ይላል። መልሶ አቤቱ ሌሊትስ ሙሉ ደከምነዋል፣ በድካም አደርነዋል። አሁን ይህ ድካም ተጫጭኖብናል አሉ። አሁን ግን መረቦቻችን በስምህ። ያንን ባደረገ ጊዜ አይልም ቃሉ፣ ብዙ አሳውን ምን አደረገው ይላል? አጠመደው ይላል። ብዙ አሳውን አጠመደው ካለ በኋላ መረቦቻቸውንም አሳውን ያጠመደው መረቡም ጭምር ምን ሆነ ይላል? ተቀደደ ይላል። በሌላው የነበረው ጓደኞች ተንኳይት የነበረው መጥቶ እንዲያግዝላቸው ዘንድ ምን አደረጉት ይላል? ጠሩት፣ ኑ አግዙታል። እርዳታን ጠየቁት። ትላንት የለም ያለ አሁን የሚወጣ አሳ ደግሞ አሳዎች የሚሸሸጉበት የሚደበቁበት ሰዓት ነው። ለማየት ሁሉ ሰው ምን ሆኑት ይላል? ሮጡት። By the way, look, አንድ ነገር አስቡ፣ አንድ ነገር አስቡ። አንባቢዎች፣ ሰባኪዎች አንድ ነገር አስቡ። ጴጥሮስ ይሄን ያደረገ ጌታ እኮ ነው ያለበት ከዚህ በፊት ያንን አክል አሳ ሳይጠምድ አቅቶት አይደለም። ጴጥሮስ ይሄንን ያደረገው ጌታዬ እኮ ነው ያለበት ምክንያት ከዚህ በፊት አሳውን ሳይጠምድ እንደዚህ አይነት ብዙ አሳ መረቡ ውስጥ ሳይገባ አቅቶት አይደለም። አሳው የተጠመደበት ሰዓት አሳው የሚጠመድበት ሰዓት አይደለም። በቃል ካልሆነ የማይቻልበት ሰዓት ነው። በእግዚአብሔር miracle ታምራት ካልሆነ የማይቻልበት ሰዓት ነው። ፀሐይ ያለበት ሰዓት ነው። አሳው መጠመድ አይደለም፣ ምሽት ነው የሚያጠምዱት። ሊነጋ አካባቢ ነው የሚያጠምዱት። ግን አሁን ኢየሱስ መረቡን ጣል የሚለው በቀን ነው። ሃሌሉያ! በቃል ትጽናናለህ፣ በቃል ትጽናናለሽ። እርግጠኛ ነኝ በስራ አይደለም፣ በቃላችሁ ትጽናናላችሁ። የሚገርም ነገር በቃል መጽናናት የተለወጠ አካል፣ ይህን ተናግሬ ያበቃል። በቃል የተጽናና የተለወጠ አካል። ይሄ በስራ አላልክ፣ በአሳ አላልክ፣ በመረብ አላልክ፣ በተሰበሰበው አላልኩ። ምን አልኩኝ? በቃል የተጽናናና የተለወጠ አካል። ይሄን ነው ማውራት። በቃል የተጽናና የተለወጠ አካል ነው ማውራት። እንዴት? ይኸውላችሁ ስምዖን በልቡና በአእምሮ በዛ ሰዓት በመጽናናት ተለወጠ። ስምዖን በልቡና በአእምሮ በመጽናናት በዛ ሰዓትም ተለወጠ። ኢየሱስ ጋር ኢየሱስ እግር ስር ላይ ወድቆ ምን ማለት ጀመረ? እኔ ኃጢአተኛ ነኝ፣ ከኔ ራቅ። እኔ ምንድን ነኝ? ኃጢአተኛ ነኝ። አንተ ከኔ ጋር በዚህ ተንኳይት መሆን የለብህም። አሁን ጴጥሮስ በስራ ነው፣ አሳ በማጥመዱ ነው የተጽናናው። Phexroosa kushiyan molee gelidoogaashshe ጴጥሮስ wow ኢየሱስ ሆይ ሃሌሉያ እንዳንተ የለም እያለ የቀጠለው አይደለም። ጴጥሮስ ካጠመደው አሳ በላይ በቃሉ ተጽናንቷል። ማሾዲያ ላራባስ ካጠመደው በላይ በቃሉ ተጽናንቷል። እኔ ልባርካችሁት፣ ከሰው ከመጽናናት፣ ከስራ ከመጽናናት፣ ከገንዘብ መጽናናት በላይ በቃል ተጽናና። ጴጥሮስ በቃሉ ምን ሆነ? ተጽናና። ስለዚህ አሁን ለጴጥሮስ አሳውም አያስፈልግም፣ መረቡም አያስፈልግም። በቃል ስለተጽናና ከኢየሱስ ጋር ንግግር ፈጠረ። ስምዖንም በልቡና በአእምሮ ምን ሆኗል ብያለሁ? ብዙ ስለተጽናና ስለተለወጠ ኢየሱስንም እኔ ምንድን ነኝ አለ። ለምን ኃጢአተኛ ሰውን ረዳክ? ለምን ኃጢአተኛ ሰው በቃል ለወጥከው? ለምን ምኑ ለመሆን የማይችለው ሰው እንደው ሌላ ጸሐፊው ሲናገር ምን ይላል? ራሱን ከኢየሱስ ፊት ራሱን መጣል መሸወድን ፈለገ። ምክንያቱም አሁን ከባድ ምሕረት ተደርጎለታል። ከባድ ክብር ተደርጎለታል። ለማን? ለጴጥሮስ። እዩት። ድካምን ብዙ ብዙ ጊዜ እየደከመው የቆየውንም በኢየሱስ ቃል ከላይ ላይ እንዲሄድ አድርጓል። ስለዚህ አሁን እሱ የሚለው ኢየሱስ ከማን ተለያል? ከኔ። እስቲ ይህን ቃል ከኔ ጋር በሉት። ኢየሱስ ሆይ በሉ፣ ከኔ ተለይ በሉ፣ በሉት፣ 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 በሉት። እስቲ ሁላችሁም በሉ፣ ኢየሱስ ሆይ በሉት፣ ከኔ ተለይ። አይከብድም ወርዱ? እስቲ አሁንም አንዴ በሉ፣ አንዴ በሉ፣ ኢየሱስ ሆይ በሉ፣ ከኔ ራቅ። Intte ubbatoo nabiyo odiyo qaalata Yesuusa yaagite, taappe haakka yaagite. ምንድን ነው የሚያሳየው? አይከብድም? እሺ፣ ኢየሱስ ካንተ ከራቀ፣ ኢየሱስ ካንቺ ከራቀሽ፣ ኢየሱስ ከእናንተ ከራቀ በህይወታችሁ ላይ ምን ይኖራል? መጽናናት ይኖራል? መሄድ ይኖራል? ግን ጴጥሮስ ምን ይላል? እኔ ኃጢአተኛ ነኝ። እኔ በዚህ ቃል ተጽናንቻለሁ። ከኔ ምኑን ራቅ። ኢየሱስ ሆይ ከኔ ራቅ። ኢየሱስ ሆይ ከኔ ራቅ። በምኑ ወድቆ? በጉልበቱ ላይ ወድቆ ከኔ ራቅ፣ ከኔ ሂድ፣ ከኔ ተለይ፣ ከኔ ጋር አትሁን፣ እኔ አልመጥንም። ጴጥሮስ እንደዚህ ያደረገው አሳው ነው፣ የኢየሱስ ትምህርት ነው። በአሳው ስለተጽናና አይደለም፣ በቃሉ ስለተጽናና ነው። መሪሴ ምን ይላል? በቃሉ ትጽናናለህ። በሰው አይደለም፣ በሚረዳ አይደለም፣ በአሳ አይደለም፣ ባጠመድከው አይደለም፣ በምን? በቃሉ ትጽናናለህ። በኢየሱስ ስም በሕይወታችሁ ላይ ድካም የበዛችሁ በቃል ትጽናናለህ። በቃል ትጽናኛለሽ። በቃሎቻችሁ ትጽናናላችሁ። በዚህ ወንጌል ትጽናናለህ። እስቲ መጽናናት በሉት። ማሼላ ሳነ ስምዖን በልቡ ተለወጠ። ከዛም የተነሳ በፍርሃት ውስጥ ገባ። ምን ውስጥ? ምን ውስጥ? ምን ስለሆነ? በቃሉ ስለተጽናና ከዛም የተነሳ በምን ውስጥ ገባ? በፍርሃት ውስጥ ገባ። እውነተኛ ትሕትና በልቡ ውስጥ ሞላ። ስምዖንን በእርሱ ያለው ኃጢአትንም ተረዳ። እዩት። በእውነተኛ የትሕትና መንፈስ ወይ የቃል መጽናናት ውስጥ ወደ ማን ህይወት ውስጥ ገባ? ወደ ጴጥሮስ ህይወት ውስጥ ገባ። ጴጥሮስንም ወዲያው፣ ሶሪ፣ ስምዖንን ወዲያው በእርሱ ላይ ያለው ኃጢአትን ተረዳ። በምን ስለተለወጠ? በቃሉ ስለተጽናና ጴጥሮስ ምንድን ነው ያወቀው? በህይወቱ ውስጥ ላይ ያለው ምኑን አየ? ኃጢአትን፣ ድክመትን፣ ውድቀትን ምን ሆነ? ተመለከተ፣ ተረዳ። ስለዚህ በፍርሃትና በትሕትና ኢየሱስን ከኔ ራቅ አለ። በምንና በምን? ፍርሃትና በትሕትና ኢየሱስን ከኔ ራቅ። ኢየሱስ አይ ልርቅ ሳይሆን ላጽናና መጥቻለሁ። ስምዖን ሆይ ከዛሬ ቀን ጀምሮ የከበበ የምትፈራው ኃጢአት ሳይሆን በቃል ተጽናንተሃል። ከዛሬ ቀን ጀምሮ አሳ አጥማጅ ሳይሆን ማን አጥማጅ ትሆናለህ? ሰው አጥማጅ ትሆናለህ።